ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ እንኳን ለገና በዓል በሰላም አደረሳችሁ ሁላችሁንም። ዛሬ ደግሞ ይኸው ትናንትና የዶሮ አገነጣጠል ይዤ መጥቼ ነበር። ዛሬ ደግሞ ቆንጆ ዶሮ አሰራሩን ይዤ መጥቻለሁኝ። ወደ አሰራሩ እንሄዳለን። ያው እዚህ ጋር ያው ሽንኩርት አዘጋጅቻለሁኝ፣ ፈጭቼ አበስለዋለሁ። በጣም ቶሎ ነው የሚበስለው ይህ ሽንኩርት፣ እንደውም ነጩ ይሻላል። ይሄ ቀዩ ቶሎ ይበስላል፣ በዛ ላይ ውሃ ይሆናል እና ያው በእርግጥ ይሄ ነው ከዛኛው የሚያጣፍጠው ለቴስቱም ቆንጆ የሚሆነው፣ ግን ትንሽ እንትን ይላል። እዛ ያው ብዙ ሳላቆየው ነው ዘይት የምጨምረው ማለት ነው። ምክንያቱም ውሃው እስኪመጥ ድረስ በደንብ እንትን ይበል ብዬ ስል ይሟሟል ሙት ስለሚል አሁን ውሃውን ጨምራለሁ፣ ዘይቱን ጨምራለሁ ማለት ነው። ያው አንዳንዴ ደህና ይኖራል፣ ደህና አንዳንዴ ደህና ቆንጆ ሽንኩርት ይሆናል እና አንዳንዴ ግን ውሃ በጣም የሚይዝ part አለው እና ያው ብዙ ሰው ይጠቀማል። ከስር ራሱ ገና ውሃ ሽንኩርት ሳይበስል ራሱ ገና ገና ድስት ውስጥ ሳናረግ ከስር ዘይት ተጨምሮ ሽንኩርቱ ይበስላል። እንደውም እንደዛ ሲሆን ይቀላል ይመስለኛል፣ ቆንጆም ነው እንደገና። ግን እኔ ያው አሁን ጨምሬያለሁኝ፣ ከዛ አበስለዋለሁኝ። ከዛ ይኸው በዚህ መልኩ እንደዚህ ከበሰለ በኋላ ማቅያ ድልህ ጨምራለሁ። እንደ ሁልጊዜው የምጠቀመው ነው። ከሽንኩርት ጋር አብሬ ለአንድ ሰዓታት ቢያንስ የሚያህል አበስለዋለሁኝ ከሽንኩርቱ ጋር ማለት ነው። ይሄንን ያ ደግሞ ምንም አይነት taste እንዳይኖረው የድልሁ taste ምንም እንዳይኖር እንዲጠፋ ያደርገዋል ማለት ነው አብሮ ሲታሽ። ያው እንደዚህ በደንብ እያቁላለሁኝ ያው ከለሩን ያው በዚህ መልኩ እንደዚህ ቀይሮታል ማለት ነው። ከዛ በርበሬ ጨምራለሁኝ። እንዳልኳችሁ ለአንድ ሰዓት ለአንድ ተኩል ያህል አብሬ ካቁላላሁት በኋላ በርበሬ ያው ዶሮ ስሰራ አንድ ዶሮ ከሰራው የሾርባ ማንኪያ ትንሽ እንደዚህ ከፍ ያለ ነው፣ 9 ነው ማረገውና ሁሌ መጠን አለኝ ያው የዶሮውን ልክ ማለት ነው። ከአንድ በላይ ከሰራው ጨምራለሁ በደንብ፣ ግን በብዛት ያው አንድ ነው የምሰራው። ያን ያህል በዓልም ቢሆን ያው ሌላም አይነቶች ምናምን ስለሌለ በጣም ብዙ ሰው ካልጠራን በስተቀር በቂ ነውና 9 ነው የማደርገው። አሁን 5 7 አድርጌያለሁ። 2 እያየው ነው የምጨምረው። ቢሆንም ግን ልኬ 9 ነው ሁሌና ያው ልክ ሲኖረን አሪፍ ነው። ቴስቱም ሁሌም አንድ አይነት ይሆናል እናውቀዋለን ደግሞ እና ልስልስ ያለ ሆኖ በጣም ቆንጆ color አምጥቶ በጣም የማያቃጥል ያው ድልሁም የቲማቲም ድልህ ስላለ አፍ ላይ የማያቃጥል ቆንጆ የለሰለሰ ሆኖ የሚያምር color የሚያመጣልና የሾርባ ማንኪያ 9 ተጠቅሜያለሁኝ። አብሬ እንደዚህ ባዶውን በደንብ ያው ዶሮ የታወቀ ነው እንዴት እንደሚቁላላ ረጅም ሰዓት ይወስዳል። አቁላልቼ ያው እየቆራረስኩ ነው የምመጣው እናንተ ጋር። ያው እስካሁን እንዳለዚህ በሽንኩርት ውሃ ነው ይኸው እየተቁላላ ያለው፣ ውሃ አለው በጣም ሽንኩርቱና ነጭ ሽንኩርት ጨምራለሁ። ያው አንድ የሾርባ ማንኪያ የሚያህል ሞላ ያለ ማለት ነው።
እንደዚህ እያልኩኝ አብሬ እያሸሁኝ እስካሁን ውሃ አልጨመርኩም ነበረ። አሁን ትንሽ ውሃ ጠብ እያረኩኝ ማቁላላት ጀምራለሁ ማለት ነው። ያው እንደዚህ እያረኩኝ እያቁላላው እየከደንኩኝ እመለሳለሁ። እና እዚህ ጋር አሁን ጨውና ትንሽዬ ኮረሪማ ጨምራለሁ። ጨው በርበሬው ትንሽ ጨውነት አለው፣ ሞቅ ያለ ነውና ብዙ አልጨምርም። ያው በኋላም ላይ ትንሽ ጨምራለሁኝ ስጋውን ስጨምር። አሁን ትንሽዬ ጨውና ኮረሪማ ጨምሬያለሁ። ይኸው በዚህ መልኩ በደንብ ተቁላልቷል። ቆንጆ ሆኖ ደርሷል። ያው ሁለተኛ በዚህ መልኩ እንደዚህ ደርሷል። አሁን ቁሌቱ በቅቶታል እና ውሃ ያው የፈላ ውሃ አዘጋጅቼ ውሃ ጨምራለሁኝ ማለት ነው። እና ያው ትናንትና ስገነጣጥል ያው ተናግሬያለሁ። ያው hard chicken ነው የምጠቀመው። ለዛ ወደ ከአንድ ሰዓት በላይ ይቆያል ለመብሰል ማለት ነው። በጣም ነው የሚቆየው hard chicken። ያው እንደ ሀገር ቤቱም ባይሆን በጣም ይቆያል። ለዛ ውሃ ያስፈልገኛል። ያው ውሃ የራሱም የሚተፋው አለ፣ ግን እሱ እስኪበስል ደግሞ በጣም ጠፍቶ ያው በቁሊት ብቻ እንዳይሆን እንደዚህ ቀጠና አድርጌ ከልሰዋለሁ። አሁንም ደግሞ የተወሰነ ስለሚንተከተክ እየወፈረ ይመጣል ማለት ነው። ትንሽ አሁንም ይቀራል። እና ያው ከድኜ ተዋለሁ። ያው በዚህ መልኩ ያው በደንብ እየተንተክትኮ ቆንጆ ሆኗል ማለት ነው። ይሄው ድልድል እያለ አሁን እንደዚህ ከዛ ዶሮውን ያው ታጥቦ የተዘጋጀ ዶሮ አከታለሁ ማለት ነው። ፈረሰኛ፣ እጅ ነው ይሄ፣ ሁለት እጅ፣ እግር፣ ያው ሰንጠቅ ሰንጠቅ እናደርገዋለን። ታፋ፣ መላላጫ፣ ታፋም ሁለተኛውን ማለት ነው። እና የጀርባውን ነው የከተትኩት ሁለቱን። ጉሮሮ ይኸው ከለሩን ያው እንግዲህ አይታችሁታል። በጣም ቆንጆ የሚያምር ነው የሚያመጣው። ያው እንትኑም ቀይ ስለሆነ ሽንኩርቱም ድልህም ትንሽ የተጠቀምኩት አለ፣ በርበሬውም ሆኖ ጨው እዚህ ጋር ትንሽ ያው ጨምራለሁ። እዛ እያየሁ በኋላ ጨምራለሁኝ። ያው ጋዙን ቀነስ አድርጌው እንደዚህ በደንብ እንዲበስል እተወዋለሁ። Hard chicken በጣም ቆንጆ፣ በጣም ነው የምወደው እኔ። ምክንያቱም ያኛው ሲሆን የፈረንጁ ወዲያው ነው የሚበስለውና በቃ ውስጡ ራሱ ነጭ ሆኖ ሳይበስል አንዳንዴ ቁሌቱ ምንም ሳይገባ በደንብ ውስጡ ወዲያው ነው የሚፈራርሰውና ይሄ ሲሆን በጣም ምርጥ ነው፣ ይጣፍጣል። በቃ የትንሽ የሀገር ቤቱን taste ነው የሚያመጣው። እና ቅቤ ትንሽ የቅቤ አሁን በስለዋል፣ በቃ በቅቶታል። የቀረኝ መከለሻና እንቁላል ነው። ኮረሪማ ያው ትንሽ ቅድም ላይ ጨምሬያለሁ። አሁን መከለሻ ጨምራለሁ። ሲቀዘቅዝ ድልድል ብሎ ወፈር ይላል። እዚህ ላይ እንደዚህ አሁን ቀጠን ያለ የሚመስለው። ይህን ይመስላል። ከዛ ጋዙን አጠፋና እዚሁ ላይ ተወዋለሁ። እንቁላሉ ደግሞ አብሮ ውስጡ ቀደም ብለን ስንከት በጣም ቆንጆ ነው እንቁላልና ውስጡ ድረስ ገብቶ ቀይ ይሆናል ልናወጣ ስንል ከምንጨምርና አሁን ያው እንደዚሁ ተወዋለሁ ወይም በጋለበት ጋዝ እንዲንተከተክ ውስጡ እንዲገባ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ይህን ይመስላል የዶሮ አሰራሬ። እንግዲህ ከወደዳችሁት ያው like ማድረግ እንዳትረሱ፣ ለእኔ ያው ይጠቅመኛል ማለት ነው። Like ብታደርጉ ምን ያህል ሰው እንደወደደውም በዛውም አውቃለሁ ማለት ነው። እንደገና ለቻናል የሚጠቅማል እና አዲስም የሆናችሁ ደግሞ ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለውኝ ያላችሁ ስለምትሰጡኝ ድጋፍ፣ share ስለምታረጉልኝ፣ ስለምታበረታቱኝ፣ ስለምትሰጡኝ comment ከልብ አመሰግናለሁ። መልካም የገና በዓል ይሁንላችሁ ከነ ቤተሰቦቻችሁ። መልካም ጊዜ።